የነበረች ሀገር ኢትዮጵያ ነች። ስለዚህ ያቺ ንግስት፣ ንግስት ሳባ ወይም ንግስት ማክዳ እየተባለች የተጠራችው ኢትዮጵያን ነው ያስተዳደረችው። ከዛን ጊዜ ጀምሮ እስካሁን ድረስ ዴር ሱልጣን ንጉሥ ሰሎሞን ለእሷ ስጦታ አድርጎ ሉዓላዊ ክብሯን ጠብቃ የምትቀመጥበት የምታርፍበት ቦታ ሰጥቷታል። እዛ ቦታ ላይ 69 የኢትዮጵያ የብሉይ ኪዳን ነገስታት ቤተ መንግስታቸውን እየሰሩ አርፈውበታል። በዓመት ሶስት ጊዜ ኢየሩሳሌም ለታላቁ ቤተ መቅደስ፣ ሰሎሞን ላሰራው ቤተ መቅደስ ሊሰግዱ፣ በኦሪት ሕግ እጅ ሊነሱ ሊጸልዩ ይመጡ ነበር። ዛሬ ወደ ኢየሩሳሌም ጉዞ በልደት፣ በጥምቀት፣ በፋሲካ፣ በዕርገት እንደሚደረገው ሁሉ በብሉይ ኪዳን በዓመት ሶስት ጊዜ የእስራኤልን በዓል ምክንያት እያደረጉ ለታላቁ ለሶሎሞን ቤተ መቅደስ ሊሰግዱ ገጸ በረከት አምሃ እየያዙ ይመጡ ነበር። ከእነዚህም መካከል ይመጡ የነበሩት ነገስታቱ ናቸው። የነገስታት ቤተሰቦች ናቸው እና 69 የብሉይ ኪዳን የኢትዮጵያ ነገስታት ከንግስት ሳባ በኋላ እየመጡ ዴር ሱልጣን ላይ አርፈዋል። ዴር ሱልጣን ማለት የባለስልጣኖች ገዳም ማለት ነው። ተግባብተናል። አራት ደግሞ የብሉይ ኪዳን ነገስታት፣ 69 ሲደመር 4 በአጠቃላይ 73 የኢትዮጵያ ነገስታት በቅድስት ሀገር ኢየሩሳሌም በእስራኤል ምድር በ center በመካከለኛው በጎልጎታ በሚገኘው ቦታ ላይ ቤተ መንግስታቸውን ሰርተው አርፈዋል። እና ንግስት ሳባ ማለት ይቺ መርከብ የተሰየመችበት ስም ከዛሬ 3000 ዓመት አካባቢ መጥታ የንጉስን ሰሎሞንን ጥበብ ያየች፣ በእርሱ ምክንያት እግዚአብሔርን ያመሰገነች ኢትዮጵያዊት ንግስት ነች። ይቺ መርከብ የተሰየመችው በእሷ ስም ነው። ተግባብተናል። ታዲያ ምን ተልባ ነው የጠጣችሁት?
יש צוות למטה, צריך לשאול אותם.